በሕዝብ ተወካዮች ምክር ቤት በ13ኛ መደበኛ ጉባኤ ላይ ተገኝተው ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ ያካሄደውን ጠቅላላ ጉባኤ ውሳኔ ተከትሎ የተካሄደውን ህዝባዊ ውይይት አስመልክተው ሰላምና ጸጥታ፣ የዋጋ ግሽበትና መልካም አስተዳደር ችግሮች ህዝቡ በሁሉም አቅጣጫ ጥያቄ ያነሳባቸው ዋነኛ ጉዳይ መሆናቸውን አንስተዋል።
የብልጽግና አባላት ሆናችሁ ጉባኤ የተሳተፋችሁ ሰዎች እንደምታስታውሱት ጉባኤው ላይ አንዱ አጀንዳ ንግግር ህዝባችንን እናድምጥ፣ የህዝባችንን ስሜት እንረዳ ብለን ጉባኤ ዛሬ ጨርሰን በማግስቱ central ኮሚቴ ስብሰባ ነበረን። ስብሰባችን ላይ መጀመሪያው አጀንዳ የተወያየንበት ህዝባችን ጋር ሄደን ከንወያይ፣ ህዝባችንን እናነጋግር። አሁን ከዚህ ጉባኤ ህዝቡ ይጠብቃል ብዙ ነገር፣ ምን እንደሚለን እንስማ ብለን ሁሉም ሰው ተሰማርቶ ውይይት ተካሄደ። በሀገር ደረጃ ብዙ ጉዳይ ተነስቷል። ግን ሶስት አንኳር ጉዳይ ተነሳ። አንድ ሰላም፣ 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 ሰላም የሚል ከሰላም ጋር የሚያያዝ ጉዳይ ሁሉ ጋር ተነስቷል ከጫፍ ጫፍ። ሁለተኛ የዋጋ ግሽበት፣ ኑሮ ውድን ተቸገርን፣ እኛ መርጠናችኋል፣ እንድትሰሩልን እንፈልጋለን፣ ግን ባካችሁን መፍትሄ አምጡ የሚል በጣም ከፍተኛ ጥያቄ ነበር። ሶስተኛው መልካም አስተዳደር፣ በኑሮ ውድነት ላይ ሌቦች ያስቸገሩን፣ የማይሰሩ ሰዎች ያስቸገሩን፣ ይህንን ነገር መንግስት አንድ ነገር ያድርግልን የሚል ጥያቄ ነበር።
ማዕከላዊ ኮሚቴው በሀገር ደረጃ ባደረገው ጥናትም በኦሮሚያ፣ አማራና ቤንሻንጉል ላይ ሰፋ ያለ የሰላም ችግር መኖሩን አውቀናል ያሉት ጠቅላይ ሚኒስትሩ በአዲስ አበባም እንዲሁ ቅሚያና ዝርፊያ እንዲሁም የጠላት ተላላኪነት በስፋት አለ ብለዋል። በሶማሌ ክልል በኩል ደግሞ ከአልሸባብና ከኮንትሮባንድ ንግድ ጋር ተያይዞ እያጋጠመ ያለ ችግር መኖሩንም አንስተዋል። ከጥናቱ በኋላም 3 ወር ባልሞላ ጊዜ ውስጥ ውጤታማ የሚባል ሕግ የማስከበር ስራ መሰራቱንም አብራርተዋል።
በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1000 ሰው በላይ የሸኔ አባላት ተገለዋል። በ2 ወር ውስጥ በብዙ ሺህ ተማርከዋል። በጣም significant የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገምነው በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ፣ ሰላም የማስከበር፣ ህግ የማስከበር ስራችን ውጤት እያመጣ ነው የሚገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው።
በሌላ በኩል መሰረታዊ የህዝብ ጥያቄ ከሆኑት ውስጥ የዋጋ ግሽበትና የመልካም አስተዳደር ችግሮችን በመቅረፍ በኩል የተከናወኑ ተግባራት መኖራቸውን የሚያነሱ ሲሆን ከ5000 በላይ በሚሆኑ የፓርቲው አባላት ላይም እርምጃ ወስደናል ብለዋል።
ግሽበት ላይ ቅድም እንዳነሳሁት ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው። ጓሮ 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 ብለን ቤተ መንግስት የሰራ ነው። ቅድም ያነሳሁትን ድጎማ በሙሉ ያደረግነው ለዛ ነው። መልካም አስተዳደር ላይ ከ5000 በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። ከ5000 በላይ በዚች 2 ወር ውስጥ ልክ ለተቃዋሚ ጋር ምናምን ሳይሆን በውስጣችን ያሉ ሌቦችም ለማጥራት ሙከራ ተደርጓል። በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል።